ውድ አድማጮች እንደምን ሰነበታችሁ? ባለፈው ሁለት ተከታታይ ዝግጅታችን የፍካሬ ኢየሱስን ትንቢት አድርሰናችኋል። በዚህ ዝግጅት ደግሞ ክፍል 3ን የፍካሬ ኢየሱስ ትንቢት ይዘንላችሁ ቀርበናል። እንደተለመደው like፣ subscribe እንዲሁም share በማድረግ የፕሮግራሙ ቤተሰብ መሆናችሁን አረጋግጡ። ምንጫችን ፍካሬ ኢየሱስ መጽሐፍ ሲሆን ተተርጉሞ የቀረበው ደግሞ በሊቀ ጉባኤ ቀሲስ ታረቀኝ ብርሃኑ መሆኑን ስንጠቁም በክብር ነው። እነሆ የፍካሬ ኢየሱስ ሶስተኛ ክፍል ትረካ። ወንድሞቼ ሆይ፣ በዚያን ዘመን ሰዎች የሰውን ስጋ ለመብላት እስከሚመኙ እንደ ከብቶችን በጥርሳቸው ሳርን እስከሚግጡ ድረስ በምድር ላይ ጽኑ ረሃብና የማይነጥፍ የበሽታ ቸነፈር ይሆናል። ሀገሮቻቸውም ይደመሰሳሉ። ምድሩ ሁሉ ተቃጥሎ ሰውና እንስሳት ሁሉ ያልቃሉ። ሕጌንና ስርዓቴን አጥፍተው ቅዱስ ስጋዬን ክቡር ደሜንም አቃለው ንጹሐን ላልሆኑ ሰዎችና ስርዓተ ማህበርንና ሚስጥረ ቁርባንንም ሳያውቁ ሊሰማው ሊያየው ለማይገባውም ሚስጥርንም ለማይጠብቅ ሰው ገልጠው ያሳያሉ፣ ይናገራሉ። ወንድሞቼ ሆይ፣ በዚያ ዘመን ሰውስ ክቡር ፍጡር ሊሆን አላስተዋልም። እንደ እንስሳም መሰላቸው የተባለው የመጽሐፉ ቃል ይፈጸም ዘንድ ሰው እንደ እንስሳ ይሆናል። ያን ጊዜ ሰው ሁሉ ለስጋው የፍትወት ርኩሰትን በመሻት ልብሱን ትቶ እርቃኑን ይመላለሳል። የሚለብሰውም በተቀደደ የሚያጌጥ ይናገረውም በተዋረደ የማያፍር ትውልድ ይነሳል። ስለ ጋብቻ የተነገረች የቀናች ሕግ ስርዓትን ተላልፈው ዝምድናቸውን ችላ ብለው ከወዳጆቻቸውና ከዘመዶቻቸው ጋር ይጋባሉ፣ ይዋለዳሉ። ከመብልና ከመጠጥ ብዛት ከገሞራዊት ፍትወት ጽናት የተነሳ ሰዶማዊ ግብርን እየፈጸሙ ሰውነታቸውን ያረክሳሉ። ከአንዱ ከእግዚአብሔር አምላክ በቀር ሌላ አምላክ የለም። እነርሱ ግን ሌሎች አማልክት ያልሆኑትን ያመልካሉ፣ በገንዘባቸውም ይመካሉ። ስለዚህም በረሃብና በምንዳቤ በሰይፍ ጦርም ትንሹንም ትልቁንም ይጨርሳቸው ዘንድ ጽኑና ጨካኝ መሪ አነግስባቸዋለሁ። ወደ እኔ ለመለመንና ለመማጸን ወደ ቤተ ክርስቲያን የማይገሰግሱ ከማያውቁት ጋር እየተመሳሰሉ ሕጌንና ስርዓቴን የሚያቃልሉ እመኩነኔ ሞት የሚድኑ የሚመስላቸው ቀሳውስትና ዲያቆናት፣ መነኮሳትም፣ ሴቶችና ወንዶች፣ ሕፃናት ልጆች፣ ክርስቲያንም ሁሉ በቸነፈር የመቅሰፍት በሽታ ያልቃሉ። ከዚህ ሁሉ መከራ ባድናቸውም የአመፃ ስራን ከልባቸው እጅግ ያበዛሉ። ባልንጀራቸውንና ወንድሞቻቸውን ይንቃሉ፣ ወደ እኔም አይመለሱም። ዳግመኛም ሰው አልቆ መገነዣ እስከሚጠፋ ድረስ ከብቶች የሚያሰማራቸው የሚንቀሳቀሱም ሁሉ እስከሚታጣ ድረስ በየቀኑና በየጊዜው ልዩ ልዩ ስቃይና ልዩ ልዩ ጭንቅ ያለበትን የእልቂት መቅሰፍትን አመጣባቸዋለሁ። ከዚህ በኋላ እንኳን ሰዎች በንስሐ አይመለሱም፣ እኔም መዓቴን ከነርሱ አልመልስም። ወንድሞቼ ሆይ፣ በዚያ ዘመን አዝመራቸው በደረሰ ጊዜ አዝመራቸውን የሚበላባቸው አንበጣንና ተምችን እልክባቸዋለሁ። በየመንደራቸውም ጥልና ሽብር ይሆናል። ሰው ይረክሳል፣ ቤት ይወደዳል፣ ብር ይረክሳል፣ ዋጋ ሁሉ ይወደዳል። ወደ ምስራቅና ምዕራብ፣ ወደ ሰሜንና ወደ ደቡብ የሚመላለሱ ነጋዴዎች ይገታሉ። ቢገኝም በውድ ዋጋ እንጂ ሰው እንደ ፍቃዱ ገዝቶ ይለብስ ዘንድ አይቻለውም፣ የሚለበስ ይታጣልና። ጌታ አሳዳሪ ሴት ወንድ እንስሳትም ሁሉ ያልቃሉ። ዕጣንና ዘቢብ መብራትም አይገኝም። በገዳምና በገጠር ያሉ አብያተ ክርስቲያናት ከካህን መታጣት የተነሳ ይዘጋሉ። ከእኔ ያልተላኩ በእነርሱ ላይ ይሰለጥናሉ። ያን ጊዜ ካህናት ይታጣሉ፣ ቡራኬ ይርቃል። ጥቂቶች ሄደን እንሳለመው ዘንድ ከመቃብሩም የበረከት ተስፋን እናገኝ ዘንድ የካህን መቃብር ወዴት ነው ይላሉ። ወደ ቤተ ክርስቲያን ሄደው በረከትን ይቀበሉ ዘንድ መቃብሩን ይሳለማሉ። ያን ጊዜ ጸጋ እግዚአብሔርን በመታመን ከልቦናው ተግቶ የሚያገለግለኝ ጥቂት ነውና። በእነዚያ ወራት ምድር ከፈጣሪዋ እግዚአብሔር ቁጣ የተነሳ ትራቆታለች፣ ጠል በረከትም ይታጣል። ስብሐተ ማህሌትና ቅዳሴ ይተጓጎላል። መዓዛ ማጠንትም አይሸትም፣ መስዋዕትም አይቀርብም። ቅዱሳት መጻሕፍትም ዝም ይላሉ፣ የትርጓሜ ድምፃቸው አይሰማም። ከበሮና የጽናጽል የታላቁ መለከትም ድምፅ አይደመጥም። በክህነት አገልግሎት የሚያገለግሉ እውነተኞች ካህናትም የሉምና። ያን ጊዜ ሕዝቡም ተሰብስበው በረከትን ለመቀበል ወደ ካህናት መቃብርም ሄደው በረከቱን ይቀበሉ ዘንድ ይሰግዳሉ። ያን ጊዜ ምድር በኃጢአትና በአሕዛብ ግብር ትቀልጣለች። የሚፈጇቸው ተኩላዎችንና ነዳፊ ነዝሮችን ነብርንና ጅብን እልክባቸዋለሁ። ስለዚህም የወጣ በጤና አይገባም፣ የሄደም በሰላም አይመለስም። ከእናታቸው ላንቃ ጫጩቶቻቸውን የሚነጥቁ ሲላ አሞራን እልክባቸዋለሁ። አሞራ የምለው ፈውስ የሌለው የወረርሽኝ በሽታን እልቂት ነው እንጂ አሞራ ማለት አይደለም። ወንድሞቼ ሆይ፣ በዚያን ዘመን የሁላቸው አሕዛብ ፍጻሜያቸው ምድር በአንዲት ዕለት ብቻ ትናወጣለች። ከወደ ምስራቅም ታላቅ አውሎ ነፋስ ይመጣል፣ ቤቶቻቸውን ሁሉ ያፈርሳል። የሁሉን ሰዎች ኑሮ አንድ በአንድ ይደመሰሳል። የክረምት ጭጋግም በስተ ምዕራብ ይመጣል። ፀሐይም በጉም ተጋርዶ ይጨልማል፣ ኃይሉም ይደክማል። ብርሃኑም እስከ 7 ቀንና 7 ሌሊት ድረስ ይጠፋል። ያን ጊዜ የመብረቅም ኃይልም መጥቶ ምድርን ይመታታል። ምድርም አቤቱ እኔ ምን አደረግኩኝ ትላለች። ልጆችሽ ስለበደሉኝ ፈንታ ነው። ምልክትም ይሆን ዘንድ የዱር ዛፎችን ሁሉ አጠፋለሁ። በክንፍ ሰብስቦ በአንድ ሰዓት ብዙ ሰዎችን የሚያጠፋ ንስርም እልክባቸዋለሁ። ወንድሞቼ ሆይ፣ በዚያን ዘመን ከ500,408 በጎች መካከል እንኳ ምንም የሰቡ በጎች አይገኙም። በጎች የምላችሁ ክርስቲያንን ነው እንጂ በጎችን አይደለም። ከጥቂቶች በቀር ከእነርሱ መሃል ጻድቃን አይገኙምና ቅዱስ ስሜን እየጠሩ በሐሰት የበደሉ የክርስትናን ስራ ሳይሰሩ ክብሬን ችላ ያሉ የመሪዎችና የባለስልጣናት መጥፊያቸው ይመጣልና በሰንሰለት አስራቸዋለሁ፣ ሞትንም እፈታለሁና ተጠንቀቁም። በዚያን ዘመን ሸሽቶ የሚያመልጥ የለም። ቀኒቱ በምትደርስ ጊዜ ኃይላቸው አያድናቸውም። ባህር ውስጥ እንደ ሰጠመው ፈርዖን ይሆናሉ። ስለ ክፉ ስራቸውም እስከ 16 ቀን ድረስ በጦር ተወግተው ያልቃሉ። ይህ ሁሉ የጌታ መምጣቱ እንደቀረበ ዓለምም እንድትጠፋ ምልክቱ ነው። ለሚመጣው ጥፋት ምልክት የሚሆን ጅራታም ኮከብ በህዋ ላይ ይገለጣል። ጌታችን አስቀድሞ በደብረ ዘይት እንደተናገረ ያን ጊዜ በየሀገሩ ሽብርና ጭንቅ ይሆናል። ከመከራም ብዛት የተነሳ ሰላም እንደ ሳር ትቀጥናለች፣ ፍቅርም ውሃን እንዳጣ ተክል ትጠወልጋለች። ሹም ከሹም፣ አሰሪ ካሰሪው፣ ባለስልጣን ከባለስልጣን፣ አወዳሽ ከቀዳሽ፣ ዲያቆን ከካህኑ፣ ጳጳሱም ከሊቁና ከመንጋው፣ ግንበኛው ከአናጺው፣ ልጅም ከሽማግሌው፣ እውቀትም ከአዋቂው ከጥበበኛው ይጠጋሉ እንጂ አይቀርቡም። በዚያን ዘመንም ከሰዎች ፍትወት መብዛት የተነሳ ምድር ትርዳለች። በላይዋም የሚያነዳት በረዶና አንበጣ ኩብኩባና የእሳት ዲን ሐመድም ይወርድባታል። የደረሰውን አዝመራ የሚያጠፋ የቁጣ ነፋስም ይዘንብባታል። ተጠንቀቁም፣ ንስሐ ገብታችሁ እያለቀሳችሁ ኑሩ። ነገር ግን ይህንን ቃሌን ሰምተው የማያስተውሉ የመጨረሻይቱ ዕለት እንደቀረበች በመጽሐፍት ውስጥ የተጻፈውን ምልክት የሚሆን ጥፋትን ሁሉ ማየትን አይተው የማይመለከቱ አሉ። ያን ጊዜ ሐሰተኞች መምህራን በስሜ ይመጣሉ፣ ብዙ ድንቅ ተአምራት ያደርጋሉ። ከነጣቂ ድንቅ ስራዎቻቸው የተነሳም ብዙዎችን ከቀናች የመጀመሪያይቱ ሃይማኖታቸው ስበው ያወጧቸዋል። በልባብና በልጓም ጉንጫቸውን እንደሚመልሷቸው እንስሳት በላያቸው ተቀምጠው ይጋልቧቸዋል። ጌታ እንዲህ ብሎኛል በሚል ያታልሏቸዋል። ያን ጊዜ በየአገሩ በየጊዜውም እኔ ኢየሱስ ነኝ የሚሉ ብዙዎች ሐሰተኞች መምህራን በስሜ ይመጣሉ። ጩኸታቸውን አምነው የሚከተሏቸውን ብዙዎችንም ያስታሉ። በዚያን ዘመን የጦርነት ድምፅ ይበዛል። ጠባዩ ልዩ ስቃዩም ልዩ የሆነ የእልቂት ነገር ትሰማላችሁ። ትውልድን የሚያጠፋ የመቅሰፍት ደዌ ነገርም ታያላችሁ። ይህ ሁሉ ይደረግ ዘንድ ግድ አለውና አውቃችሁ አስታውሱ፣ ተጠንቀቁ። ነገር ግን በዚህ ሁሉ ብቻ የሚፈጸም አይደለም። ሕዝብ በሕዝብ ላይ ይነሳል፣ ወገኑም በወገኑ ላይ ከኔ ወገን ይሾም ከኔ ወገን ይሾም እያለ ስንዝር ሙሉ ሜንጫ ሾተል ይሸጉጥበታል። አንዱ ከአንዱም በዚህ መለያየት ይሞታሉ። ገዳዮቻቸውም አይታወቁም። አንዱ የሚሸሽበት ስፍራ አጥቶ ይቅበዘበዛል። ገዳይም በወንድሙ ሞት ይደሰታል። እንዲህ ያለውን መገዳደልንም እውር ሞት ብለው ይጠሩታል። ያን ጊዜ በሀገር ውስጥ ያሉ ወደ ባዕድ ሀገር ይሸሻሉ። የተበደሉ ወገኖችም ከጠላቶቻቸው እጅ ያመልጡ ዘንድ ወደ ተራሮችና ኮረብቶች ይሯሯጣሉ። ድኩማንም በቤታቸው ይሸሸጋሉ። የዚችን ኃላፊ ዓለም ተድላን እያሰቡ የሚኖሩም ወርቃቸውና ብራቸው ይዝጋል። በየስፍራውም ያፈሩ ይሆናሉ። ከድሆች ወዝ ነጥቀው ገንዘብ አከማችተው የቤታቸውን ሰገነት ወይንም ፎቅ የሚያንጹ ሕንጻቸውን ትተው ፈርተው ደንግጠው ይሸሸጋሉ። አድማጮቻችን፣ ዝግጅታችንን ከማብቃታችን በፊት እንደተለመደው እንዲህ ብለን እናብቃ። ግመል ምን ተሸክመሻል ሽመል፣ ታዲያ ምን ያወዛውዝሻል አመል። ወንድዬ ካሳ ነኝ።